አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንደምን አመሻችሁልኝ። ሰላም እንደምትሆኑ ተስፋ አደርጋለሁኝ። አሁን ላውራ የመጣሁት ስለ ነጃት አይደለም። የነጃት ጉዳይ አልቋል አይደል? አሁን እዚህ ውስጥ አላህ አጋልጦ ያልሰጠን ለህግ ያልተዳረግን ስለ ብዙ ነጃቶች አለን እኮ፣ ብዙ ነጃቶች እዚህ ውስጥ አይደለም። ለምሳሌ ነጃት ይሄንን ነገር እንድታወራ፣ ይሄንን አስጸያፊ ቃል እንድታወጣ ስትገፋፉ የነበራችሁ፣ ስትጽፉ የነበራችሁ እውን እናንተ አሁን እንቅልፍ ይዟችሁ ትተኛላችሁ? ንጹህ ህሊና ይኖራችኋል? እናንተም የሚዲያ ሰዎች የሰውን ስድብ፣ መጥፎ ንግግር እማትቋቋሙ ከሆነ፣ ባላየ ማለፍ ካልቻላችሁ ለምን ትወጣላችሁ? አሁን ይቺን እህት የምትለቃቸው ቪዲዮዎች በደንብ እናውቀዋለን። በአንድ ወር ውስጥ ስንት account ነው የሚዘጋባት? ጠዋት 1000 followers አይቼ ከሆነ ማታ ላይ 11,000 ሆኖ አገኘዋለሁኝ። ምን ለመማር? እናትሽን በአህያ አጫውቼ በፈረስ አስጋልቤ እኔ ያው ቃሉን ማለት አልችልም። ይሄንን ለማየት ነው ጎሽ ስትሏት የነበረው። አድኗታ እስኪ ዛሬ ለዚሁ ነው። እኔ ብዙ ጊዜ ተናግሬያለሁ። በዘረኝነት የሚሆን በሌላ ነገር የምትሳደቡ ሰዎች፣ አንበሳ የጀግናችሁ የሚሏችሁ ሰዎች እናንተን ወደዋችሁ ሳይሆን እነሱ መጥፋት የማይችሉትን መርዝ በሰዎች ላለመጠላት ሲሉ እናንተ ስተፉላቸው ስለሚወዷችሁ ነው። ያንን ነው። ምክንያቱም ከዛ issue ወጥታችሁ ጥሩ ነገር ስታወሩ like ም comment ም የላችሁም፣ አይተናል። ተዉ፣ ለራሳችሁ ኑሩ። ተዉ፣ ከካሜራ ጀርባ ስላለው ቤተሰቦቻችሁ እናስብ። ብዙ ነገር ላይ ሚዛናዊ ልንሆን እንችላለን። إلا دينك በሃይማኖት ጉዳይ ላይ ግን ሚዛናዊ የሚባል ነገር የለም። እምነት እምነት ነው። ሙስሊም ያልሆነ ሰው እስልምናን የሚያየው በእኔ ነው። ክርስቲያን ያልሆነ ሰው ተዋህዶን የሚያየው በተከታዩ ነው። እኛ ጥሩ አኽላቅ ከሌለን አሀ እምነታቸውማ ይሄኔ ነው የሚለው። ምክንያቱም ሙስሊሙ እሞን ነው እንጂ ቁርአኑ ምን እንደሚል አያውቅም። ቁርአኑ የሚለውን የምናንጸባርቀው ግን እኛ ነን። እኛ ግን በአሁን ሰዓት ላይ ምን እያደረግን ነው? ስንቶቻችን ሙስሊሞች ነን? ስንቶቻችን ልበል፣ አብዛኞቻችን ምን አይነት አኽላቅ ነው ያለን? ለሌሎች ወገኖቻችን እስልምና ምን ማለት እንደሆነ በምንድን ነው እያሳየን ያለ ነው? በስድብ፣ በብዙ ነገር፣ መጥፎ ነገር የሚሰሩ ሰዎች ጋር follow፣ like ይኸው ለዚህ ዳረግ ከአኽላቅ ጥሩ ነገር መልካም ንግግር እኮ ሰደቃ ነው። መጥፎ ነገር መናገር የለመደ ሰው ደግሞ ያዳልጠዋል። ይቺ ልጅ ሙስሊምም ሆነች ክርስቲያንም ሆነች እስከ ዛሬ ግን መጥፎ ነገር ትናገር እንጂ ሃይማኖቱን አትፈልገውም አትወደውም ብንል እንኳን ለህይወቷ ስትል ህግና ደንቡን ጠብቃ ስትኖር ነበረ። ግን የለመደ አፍ ያዋርዳል። የአፍ ወለምታ በቂም አይታሽም። አንደበታችንን ለምንድን ነው ጥሩ ነገር መናገር የማናስተምረው? ለምንድን ነው የማናስተምረው? አኽላቅ ላይ ብዙ መሰራት ያለበት ነገር አለ። እዚህ ውስጥ ብዙ ነጃቶች አለን። አላህ የሚያይን በቀጥታም በተዘዋዋሪ ደግሞ መጋለጣችን አይቀርም በሌላ ነገር።
ማንም ይህንን ቪዲዮ ባያልፈው ደስ ይለኛል። የኦርቶዶክስ ልጆች በማያገባችሁ ባትገቡ ደስ ይለኛል። በተለይ ትላልቅ follower ያላችሁ በጣም የምናከብራችሁ ዛሬ በነጃት ጉዳይ የገባችሁት ይሄ የኡስታዞች ስራ ነው። እናንተ ምን አገባችሁ? ምን የምታውቁት ነገር አለ? ሳራን ጨምሮ ስታወኩ ነበር። ጓደኛሽ ልትሆን ጓደኛ ልትሆን ትችላለች። ሲሆን አሳልፎ ለኡስታዞች ሰጥተው እነሱ በእናንተ follower ወይ account ገብተው ነው ሊያወሩ የሚገቡ። በማርያም እንዴት ይባላል? ነውር ነው፣ shame ነው። እንዴ ወደ ላይ ወደ ስር ትላላችሁ፣ ትለምናላችሁ፣ በአላህ ትላላችሁ። Please አንዳንዴ ነገ ላይ እኛ ጋር ተመልሶ የሚመጣን ነገር ባታደርጉ ጥሩ። አንዳንድ ሰዎች እኔ እንጃ፣ እኔ በጣም የምናከብራችሁ ዝቅ ብላችሁ አያለሁ። ትናንሽ follower ያለው የሚገራርም ስራዎችን እየሰሩ ነው። ትላልቅ follower ደግሞ ያላችሁ ነውር የምናፍርበትን ነገር፣ ዝቅ የምንልበትን ነገር በማያገባን ለምን እንገባለን? ነገ የምንጠየቅበትን ነገር ለምን እናደርጋለን? በዛው ልክ የሚገራርም ነገር የሚሰሩ የኦርቶዶክስ ልጆች አሉ። እነሱን እንኳን አንዳንዴ በእምነት ጉዳይ ላይ ሲሆን ማማከር ያባት ነው። ግን እኛ በሙስሊም ነገር ላይ አያገባንም። እንደውም በዚህ አጋጣሚ ሙስሊም እህትና ወንድሞቼን በጣም አከብራለሁ። እላፊ ቃል እንኳን አልፈውም አልተናገሩ። አያገባሽም personally ነው የነገሯት እና እንደ ውይይት ነው፣ እንደ ውይይት አድርገው ነው የጀመረችው። መሆን የለበትም፣ አያገባንም። እኛ ይሄ የእምነት ጉዳይ ነው። አንዳንድ የሚባል አንድ አባባል አለ፣ የድሮ አባባል፣ አማቱን ጋርዶ እናቱን ያስፈጭ እናቱን ትቶ ላማቱ ይነጭ ምናምን የሚባል ነገር አለና ይሄ መሆን ጠቅላላ መሆን የሌለበትን ጥፋት ነው የተሰራው። በቃ ዳግመኛ እኔ ይሄ maybe የመጨረሻም የመጀመሪያም ቪዲዮ ይሆናል። እኔ በኦርቶዶክስ ማንም ሰው ቢመጣ አንገቴን የሚቀለው ወደኋላ አልልም። እኔ ዘሬ ቢነካ፣ ጎሳዬ ቢነካ፣ ምንም ቢነካ ቦታ የለኝም። ይሄ የእምነት ጉዳይ ግን ምንም የምደራደርበትና ቦታ የምሰጠው አይደለም። ስለዚህ ማንም እንደ ተራ ክር እዚህ ላይ አንጠልጥሎ ገብቶ ሲያጨማልቅ ሳይ በጣም እጠላለሁ። የእምነት ድርሻ የራሱ የሆነ ዋጋ አለው እና ተከበሩ። ሌላ።